በማስከተል አድማስ ዩኒቨርሲቲን ወደ መድረክ ጋብዛለሁ።
በቅድሚያ ባለፈው ሳምንት ለሽልማት ዛሬም ለምስጋና እዚህ በመጋበዛችን በራሴና በዩኒቨርሲቲው ማህበረሰብ ስም እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። ባለፈው documentary እንዳያችሁት ዩኒቨርሲቲያችን በ1990 ዓመተ ምህረት ነው አድማስ Business Center ማሰልጠኛ ማዕከል በሚል የጀመረው። በ1999 ዓመተ ምህረት ህጋዊ በሆነ መንገድ፣ ራሱን በመጥራት ሳይሆን ህጋዊ በሆነ መንገድ ወደ ዩኒቨርሲቲ ኮሌጅነት አድጓል። በመቀጠልም በ2006 ዓመተ ምህረት ወደ ሙሉ ዩኒቨርሲቲ ደረጃ ያደገ ተቋም ነው አድማስ ዩኒቨርሲቲ። እንደምታውቁት የከፍተኛ ትምህርት ተቋማት ሶስት ተልእኮዎች አሏቸው። አንደኛ መማር ማስተማር ነው። ሁለተኛው ጥናትና ምርምር ነው። ሶስተኛው የማህበረሰብ አገልግሎት ነው። ከመማር ማስተማር ካየነው ዩኒቨርሲቲያችን ተማሪዎች 80 ፐርሰንቱ class attend እንዲያደርጉ እንደ ፖሊሲ ቀርጾ፣ በምዘና ስርዓትም ሁሉም ካምፓሶቻችን በተመሳሳይ ሰዓት ተመሳሳይ ፈተና የሚፈተኑበትን አሰራር ቀርጾ ተማሪዎች ውጤታቸው የሚያዩበት fixed የሆነ የ grade ስርዓት ቀርጾ በዩኒቨርሲቲ ደረጃ ሁሉም ካምፓሶች ተመሳሳይ አሰራር የሚሰራ ተቋም ነው። ከጥናትና ምርምር ካየነው በርካታ ወደ አምስት የሚሆኑ ጆርናሎች አሉት። እስካሁን ደረጃ ሌላውን ትተን አመታዊ የጥናትና ምርምር ኮንፈረንስ ከወሰን ዘንድሮ ለ15ኛ ጊዜ አመታዊው ሀገር አቀፍ national conference ያካሂዳል። አንድ ዓለም አቀፍ ጥናትና ምርምር አካሂዷል። አንድ regional በምስራቅ አፍሪካ ደረጃ አካሂዷል። ሁለተኛው ዘንድሮ በሀርጌሳ ከተማ ይካሄዳል። ከማህበረሰብ አገልግሎት አንጻር ካየነው በጣም በርካታ ስራዎች ናቸው አድማስ እየሰራቸው ያለው። በዋናነት እንደ ከፍተኛ ትምህርት ተቋም ነፃ የስልጠና አገልግሎቶችን ይሰጣል። መንግስታዊና መንግስታዊ ላልሆኑ ተቋማት ነፃ የማማከር አገልግሎት፣ ምርምር ማዕከል ያደረገ የነፃ አገልግሎቶችን ይሰጣል። በዋናነት እንደ ከፍተኛ ትምህርት ተቋም እንደመሆኑ መጠን ከዚህ በዘለለ ወደ 11 መንገዶችን ተከትሎ የተለያዩ የማህበረሰብ አገልግሎት ስራዎችን ይሰራል። ትምህርት ቤት እስከ ማሰራት፣ መንገድ እስከ ማሰራት፣ አስፋልት እስከ ማንጠፍ፣ በቅርቡ ራሱ አሁን የምናስረክበው ቤት እስከ ማደስ፣ ሀገራዊ ጥሪዎች መንግስት፣ መንግስታዊ ያልሆኑ አካላት የሚያደርጉልን ጥሪዎች ህዳሴ ግድቡም ጨምራችሁ በብዙ መንገዶች የሚሳተፍ ተቋም መሆኑና እንዲሁ ለመማር ከፍሎ መማር ለማይችሉ አካላት ያደረግነው የነጻ ትምህርት እንኳ ካያችሁት ከ7 ሚሊዮን ብር የሚገመት contribution አድርገናል so far። ከዚህ ወጣ ብዬ ሶስት ነገሮች፣ አራት ነገሮችን መጥቀስ እችላለሁ። ከትምህርት አፈጻጸም የብቃት አፈጻጸም መስፈርቶች ካየነው አንደኛው ጥራትን ነው። ከጥራት አንጻር ካየነው ተቋሙ የውስጥ የጥራት ስርዓት ዘርግቶ መዘርጋት ብቻ ሳይሆን ለመንግስት ተቋማትም ለግል ተቋማትም አርአያ ይሆናል ተብሎ recommend ተደርጎ share ያደረግነው በርካታ ስራዎችን አሉን። አንድ ከጥራት ካየነው በ2003 ዓመተ ምህረት መንግስት በወቅቱ ውሳኔ ወስኖ ተቋማት ለሶስት ደረጃ እንዲመደቡ ተብለው የመጀመሪያዎቹ የሚሸለሙም ወይም አንደኛ ደረጃ የተባሉ፣ መሀል ላይ ያሉና መጨረሻ እንዲዘጉ ተብለው ሲገመገሙ ዩኒቨርሲቲያችን የመጀመሪያውን ደረጃ ይዞ ያጠናቀቀ ተቋም ነው። በ2004 ዓመተ ምህረት 2002 አካባቢ ላይ የርቀት ትምህርት እንዲዘጋ ተደርጎ እንደነበር የምታስታውሱት ነው። 2004 እንደገና ተቋማት እንዲፈተሹ ተደርጎ የመንግስትም የግልም ተፈትሸው 12 ተቋማት ተፈቅዶላቸው ነበር። ከ85% በላይ ውጤት በማምጣት አድማስ አንዱ ነበር። ይህ ብቻ አይደለም። ከጥራት አንጻር ካየነው አሁንም አንጻራዊ ስራዎችን ሰርተን ያለን confidence ለማሳየት የኢትዮጵያ የጥራት ሽልማት ድርጅት የተለያዩ ድርጅቶችን በሚያወዳድሩበት የምታውቁት ነው ብዬ አስባለሁ። ሶስት ተከታታይ ጊዜ ተሸላሚ ነበር ዩኒቨርሲቲያችን። በሶስቱም top 10፣ top 20 ሆኖ የአድናቆት ሽልማት ተሸላሚ መሆኑን ዩኒቨርሲቲያችን ይታወቃል። በቅርቡ አምና ይመስለኛል የአዲስ አበባ ምሳሌ ቴክኒክና ሙያ ቢሮ ወይም ተቆጣጣሪ አካል ከጥራት አንጻር ከወሰን ነው ወደ 87 የግልና የመንግስት ተቋማትን አወዳድረው ነበር። ከግብዓት፣ ከሂደትና ከውጤት አንጻር አንድ መኢአድ መንግስታዊ ያልሆነ ተቋም አንደኛ ሲወጣ ዩኒቨርሲቲያችን ካምፓሶች ሁለተኛም፣ ሶስተኛም፣ አራተኛም፣ አምስተኛም በመደዳ የተቆጣጠሩበት ሁኔታዎችን ተፈጥሯል። ይሄ ከጥራት አንጻር ሳነሳ ነው። ከተደራሽነት ከ access ካያችሁት ዩኒቨርሲቲያችን በኢትዮጵያ ብቻ ሳይሆን ከኢትዮጵያም አልፎ ፑንትላንድ እና ሶማሌላንድም እንደሚገኝ ይታወቃል። የራሱ የ public diplomacy ስራም ጭምር እየሰራ መሆኑን understand ይደረጋል። በመደበኛውም በርቀትም almost ሁሉም ቦታዎች ላይ ከሰሜን፣ ደቡብ፣ ምዕራብ፣ ምስራቅ አለንበት ማለት ይቻላል። ከ access አንጻር ስናየው፣ ከ equity ፍትሐዊነት ካያችሁት አብዛኛው ምሩቃን የአድማስ ከጾታ ካየነው ሴቶች ናቸው። ይህ የራሱ ትርጉም implication አለው። እሱ ብቻ ሳይሆን የትምህርት አንድ አካባቢ ብቻ ወይም advantage ለሆኑ group ብቻ የሚሰጥበት ሳይሆን like አርብቶ አደሮችም ጭምር በርቀትም ጫፍ ያሉ disadvantage የሆኑ አካላት ዜጎች ጭምር የፈጠርንበትና ተማሪዎችን በራሳቸው ፕሮግራሞችን መርጠው ከመማር አንጻር ከፍትሐዊነት ማየት የሚቻል ይሆናል። ከ efficiency ካያችሁት አንዱ ሌላው ሶስተኛው መለኪያም ብክነትን በመቀነስ፣ drop out attrition በመቀነስ የተቻለ ስራዎችን እየሰራን የመጣንበት ሁኔታዎች አሉ። ለዚህ ሁሉ ስኬት ሊሆን የሚችለው ቀዳሚው ሰራተኛው ነው። እንደሚታወቀው ሰራተኞች ስንል ቀድሞ በተለያየ መንገድ ከአድማስ ቆይቶ የተለያየ ቦታ ያሉ በህይወትም የሌሉ ጭምር እነሱን ይመለከታል። ባለሀብቶቹ ባለቤቶቹም ያደረጉት ራዕይ ቀርጸው እዚህ ደረጃ እንዲደርስ ያደረጉትን አስተዋጽኦ ትልቅ ነው። አሁን ያሉ ሰራተኞች ያላቸውን contribution በጣም ብዙ ነው። ተማሪዎቻችን፣ ምሩቃኖቻችን የራሳቸው ድርሻ አላቸው እዚህ ላይ። እነሱ ብቻ ሳይሆን ባለድርሻ አካላት አሉ፣ በርካታ ናቸው። በተለይ በቅርብ እኛ ጋር ከሚሰሩ በትምህርት ሚኒስቴር ራሱን ጨምሮ በትምህርት ሚኒስቴር ስር ያሉትን እንደ ከፍተኛ ትምህርትና አግባብነት ጥራት ኤጀንሲ የድሮው፣ የአሁን ትምህርትና ስልጠና ባለስልጣን፣ የቴክኒክና ሙያ በክልሉም አዲስ አበባም ጭምር ያሉት ባለስልጣኖች ቢሮዎች በሙሉ እነሱን በተለያየ ጊዜ እኛ ላይ በቁጥጥርም በድጋፍም ያደረጉትን አስተዋጽኦ ጥረት ከፍተኛ በመሆኑ ለዚህ ደረጃ ደርሰዋል ብለን ነው የምናስበው። ስለዚህ ለሁሉም ባለድርሻ አካላትም ለሰራተኞች፣ ምሩቃኖቻችን፣ ተማሪዎቻችን በዚህን አጋጣሚ ምስጋናችንን እናቀርባለን። ያደረግነው ትንሽ ሙከራ recognize አድርጎ የአቢሲኒያ ጥራት ሽልማት ድርጅት ስለሸለማችሁን፣ ዛሬም እንድናመሰግን ስለጋበዛችሁን በድጋሜ በታላቅ ታላቅ ምስጋና እናቀርባለሁ። እግዚአብሔር ይስጥልኝ።
አድማሶችን እናመሰግናለን። በማስከተል ጊዮን ሆቴል። ጊዮን ሆቴል። እሺ፣ ጊዮን ሆቴሎች አልተገኙም። የኢትዮጵያ ኮንስትራክሽን ዲዛይን ቁጥጥር ስራዎች ኮርፖሬሽንን ወደ መድረክ ጋብዛለሁ። እንኳን ደህና መጣችሁ።
አቢሲኒያ ሽልማት ዓለምንና ሕዝቦቿን የሚታደግ ሥራ ለሰሩ ትጉሃን እንሸልማለን።
ክቡራንና ክቡራት፣ በመጀመሪያ ድርጅታችን የኢትዮጵያ ኮንስትራክሽን ዲዛይንና ስራዎች ኮርፖሬሽን በአቢሲኒያ የጥራት ሽልማት ድርጅት ለሽልማት በመመረጡ እያመሰገንን ለዚህ ታሪካዊ ሽልማት መመረጣችን ታላቅ ኩራት ይሰማናል። ክቡራንና ክቡራት፣ መንግስት በኮንስትራክሽን ኢንዱስትሪው በተለይም ደግሞ በምህንድስና የማማከር አገልግሎት መስኮች በስፋት የሚታየውን የገበያ ክፍተት ለመሸፈን እና የፕሮጀክቶችን የመፈጸም አቅም ለማሻሻል እንዲቻል ቀደም ሲል የውሃ ስራዎች ዲዛይን ቁጥጥር፣ የህንፃ ዲዛይን ቁጥጥር እና የመንገድ ዲዛይን ድርጅት በመባል የሚታወቁትን ሶስቱን የመንግስት የልማት ድርጅቶች ወደ አንድ በማምጣት የኢትዮጵያ ኮንስትራክሽን ዲዛይን እና ሱፐርቪዥን ስራዎች ኮርፖሬሽንን በ2008 በሚኒስትሮች ምክር ቤት ደንብ ቁጥር 365 2008 እንዲቋቋም ማድረጉ ይታወቃል። ኮርፖሬሽኑ የተቋቋመበት ዋነኛ ዓላማ በመንገድ፣ በድልድይ፣ በአየር ማረፊያ፣ በግድብ፣ በመስኖና ድሬኔጅ፣ በመጠጥ ውሃና ሳኒቴሽን፣ በኃይል ማመንጫ፣ በተቀናጀ የተፋሰስ ልማት፣ በጎርፍ መከላከል፣ በህንፃ፣ በከተማ ፕላንና አርኪቴክቸራል ምህንድስና፣ የገጠር ልማት ፕላንና አሰፋፈር፣ የመሬት አጠቃቀም ፕላን፣ በ geological investigation እና በ geotechnical engineering ዘርፍ ደረጃቸውን የጠበቁ አጠቃላይ የምህንድስና አገልግሎቶችን ወይም የ engineering service እንዲሰጥ በማሰብ ነው። በተጨማሪም የቅየሳ፣ የጂኦስፓሻል እና የሲቪል ኢንፎርማቲክስ፣ የምርምር ላቦራቶሪና ስልጠና የመሳሰሉ አገልግሎቶችን መስጠት የኮርፖሬሽናችን የተቋቋመበት ዓላማዎች ናቸው። በአሁኑ ወቅት ኮርፖሬሽኑ የመጀመሪያውን የ5 ዓመት ስትራቴጂ እቅድ በውጤታማነት በማጠናቀቅ የሁለተኛውን ስትራቴጂክ እቅድ እንደ አውሮፓውያን አቆጣጠር ከ2020 እስከ 2029 በማዘጋጀትና ከማማከር ዘርፍ በተጨማሪ አገልግሎቱንም ወደ ግንባታና ኢንቨስትመንት ዘርፍ በማስፋት emergence as a DB EPC construction solution provider and investment group መሆን የሚያስችለውን የ10 ዓመት መሪ እቅድ ከ2020 እስከ 2029 በማዘጋጀት ዓመታዊ ገቢውን ወይም annual turnover ኡን አሁን ካለበት 2 ቢሊየን ወደ 21 ቢሊየን ለማድረስ አቅዶ እየሰራ ይገኛል። በአሁኑ ወቅት በኮርፖሬሽኑ በአጠቃላይ ከ3400 በላይ የተለያዩ በምህንድስናና related በሆኑ ሙያዎች ላይ የተሰማሩ ባለሙያዎች አሉት። የተከበራችሁ እንግዶች፣ ባለፉት ዓመታት ኮርፖሬሽኑ ባካበተው የሀገር ውስጥና የውጭ ሀገር የገበያ ትስስር የላቀ ልምድ ባላቸው ሰራተኞቹ በመታገዝ የኮንስትራክሽን ዘርፍ የሚጠይቀውን ታማኒነት መፍጠር ተችሏል። ለዚህም ጥሩ ማሳያ የሚሆነው ከአመት አመት የኮርፖሬሽኑ የገቢም የትርፍም አፈጻጸም ከፍ እያለ ከመሄዱ በላይ ከኢትዮጵያ ውጭ በሶስት የአፍሪካ ሀገሮች ፕሮጀክቶችን በማማከር ዘርፍ እያከናወነ ይገኛል። በአሁኑ ወቅት በተለይ በዚህ በጀት ዓመት ከ343 በላይ ፕሮጀክቶች አሉት። 92 የጥናትና ዲዛይን እንደዚሁም ደግሞ 242 የግንባታ ቁጥጥርና የኮንትራት አስተዳደር ፕሮጀክቶችን ይዞ እያከናወነ ይገኛል። ይህን መሰረት በማድረግ ኮርፖሬሽኑ በማማከርና በግንባታው ዘርፍ የ ISO 9001 2015 የጥራት ማኔጅመንት ሰርተፊኬት እንደዚሁም ደግሞ አዲስ ባቋቋምነው በ construction wing የ ISO 45001 2018 የ health and safety certification አግኝተን ስራዎችን እያከናወን እንገኛለን። ከዚህም በተጨማሪ currently በዚህ በጀት ዓመት የምንጨርሰው የላቦራቶሪ accreditation የ ISO 17025 certified ለመሆን በሂደት ላይ ይገኛል። በመጨረሻም ኮርፖሬሽኑ እንደ አውሮፓውያን አቆጣጠር በ2035 በምህንድስናው ዘርፍ በእውቀት፣ በፈጠራ፣ በቴክኖሎጂና በኢንቨስትመንት ላይ ያተኮረ እሴት የሚጨምር በአፍሪካ ተመራጭ የምህንድስና አገልግሎት ሰጪ ተቋም የመሆን ራዕይ ያለው ሲሆን ለተግባራዊነቱም የኮርፖሬሽኑ መላው ሰራተኛ በአንድነት በመንቀሳቀስ ላይ ይገኛል። ክቡራንና ክቡራት፣ ከላይ ለተጠቀሱ ስኬቶች ከፍተኛ ጥረት ያደረጉትን የኮርፖሬሽኑ ሰራተኞች፣ የሰራተኛ ማህበር፣ የማኔጅመንት አባላት እንዲሁም የስራ አመራር ቦርድን እያመሰገንን በዚሁ አጋጣሚ ለድርጅታችን ሰራተኞች፣ የማኔጅመንት አባላትና የስራ አመራር ቦርድ እንኳን ደስ አላችሁ ለማለት እወዳለሁ።
አመሰግናለሁ።